ዛሬ ስለ ኡጋርቴና ስለ ዙቢሜንዲ ያላቸውን ልዩነትና የትኛው ወደ ማንቸስተር ይመጣ more ጥቅም አለው የሚለውን ላብራራላችሁና የትኛውን አማካኝ እንደምመርጡ እስቲ comment ላይ አሳውቁኝ። በመጀመሪያ ኡጋርቴ እንመልከት። ማኑኤል ኡጋርቴ በስፖርቲንግ ሊዝበን በነበረበት ሰዓት አሪፍ የሚባሉ duel ኦችን በማሸነፍ፣ ground duel ኦችን የሚያሸንፍ warrior ነው። የታወቀ classic DM ነው። ለምሳሌ carrying ላይ አሪፍ ነው። ኳሱን progress ማድረግ ላይ ግን በጣም ችግር አለበት። Forward pass ኦቹ ምናምን ብዙም አይደሉም፣ ግን ልጁ destroyer ነው። በቃ ደቡብ አሜሪካዊው ልክ እንደ ብራዚላዊው ካሴሚሮ አይነት destroyer ሲሆን aerial duel ኦች ላይ ግን ትልቅ ችግር አለበት። ልጁ carrying ላይ አሪፍ ነው፣ ኳሶችን ይይዛል። አደጋዎችን game ኦችን በማጥናት indicate ማድረግ ይችላል። የትኛውንም አደጋ ማንበብና ማስተት የሚችል የተከላካይ አማካኝ ሲሆን ዙቢሜንዲ ደግሞ የተለየ DM ነው። ዘመናዊ deep lying playmaker እንደሚባለው ዘመናዊ የሆነ DM ነው። ከኳስ ጋር ያለው ከፍተኛ ምቾት አለው። Technical ብቃት አለው። ግን ኡጋርቴ ያለው እሱ የሚያንሰው ደግሞ athleticism ያንሰዋል። ኡጋርቴ የትኛውንም የሜዳ ክፍል cover ሊያደርግ ይችላል። እንደውም አንዳንዶች ላቲን አሜሪካዊ ካንቴ ይሉታል ኡጋርቴን ማለት ነው። እና ዙቢሜንዲ between lines pass ማድረግ ይችላል። Deep lying playmaker ይጫወትልሃል። ኳሶችን ያረጋጋል። ጨዋታ መቋጠር ይችላል ብቻውን፣ ልክ እንደ ቪቲኒሃ በፒኤስጂ እንደምናየው ማለት ነው። ኡጋርቴ በሉዊስ ኤንሪኬ ያልተፈለገው ዋነኛ ምክንያት ይህንን deep lying playmaker position በደንብ ስለማይሰራ ነው። Tactical awareness ኡን ብዙም አይደለም ይባላል። ግን ዙቢሜንዲ እንደምናውቀው ስፔናዊ ነው። አሪፍ passer ነው። አሪፍ ተጫዋች ነው። ግን ሁለቱም ትልቅ የሚባል ችግር አለባቸው። ለፕሪሚየር ሊግ በጣም ወሳኝ የሆኑ ትልቅ ችግር አለባቸው። Aerial duel፣ ሁለቱም የአየር ላይ ኳስ በጣም ችግር አለባቸው። ግን በ double pivot ከማይኖ ጋር ቢጫወት ብዬ እኔ በግሌ የምወስነው ዙቢሜንዲን ነው። ዙቢሜንዲ ቢመጣ ለማንቸስተር ዩናይትድ አሪፍ ነው። ግን አሁን ደግሞ ማንቸስተር ዩናይትድ የሚጎዳው ደግሞ የካዘሜሮን እግሮች አይታችኋቸዋል። በቃ ካሴሚሮ መሮጥ አይችልም። ካሴሚሮ ትልቁ quality ው long ball ኦቹ ናቸው። ሌላ ብዙም አይደለም፣ እንደ ድሮ አይደለም። ካሴሚሮ በጣም ነው የሞተው። ያው እንግዲህ ክረምት ላይ ይሸጥ ከሆነ ይሸጥ ይመስለኛል። እስቲ ብቻ ክረምቱ ገና ነው እናየዋለን። ግን ከሁለቱ አማካኞች የትኛውን ትመርጣላችሁ? ለዩናይትድ የትኛው ያስፈልጋል ትላላችሁ? ያው ኡጋርቴ እንኳን ቢመጣ build up phase ኡን ማይኖ ሊያስጀምረው ይችላል እንላለን። ግን ማይኖ ደግሞ ያሉበት athleticism ችግር አሉበት። ለምሳሌ ኳስን ገፍቶ ብዙ ሰዓት መሮጥ አይችልም። Space ካላገኘ የሚቸገር ልጅ ነው። Pass between the lines ም ችግር አለበት። ብዙም አይደለም። Forward pass ኦቹ ምናምን ብዙም አይደሉም። Horizontal pass ያበዛል። ብዙ stats ኦችን አይቼ ነበረ። እነዚህ ማይኖ እንዲህ አይነት ችግሮች አሉበት። እስቲ እናንተ ከዙቢሜንዲ እና ከኡጋርቴ የትኛው ይመጣ ይሻላል ትላላችሁ? ሀሳባችሁን comment ላይ አካፍሉኝ። አመሰግናለሁ። ኤፍሬም ነበርኩ።